አለይኩም ወረህመቱላሂ ወበረካቱሁ። ይህ ከሴቶች ለሴቶች እየተዘጋጀ ዘወትር ማክሰኞ ወደ አድማጮች የሚደርሰው ኒሳ ሬዲዮ ነው።
ከሴቶች ለሴቶች።
الله تعالى يحمد على السراء والضراء، أي على النعمة والمصائب والفرح والترح. إن أصابنا نعمة نحمده، وإن أصابنا مصيبة نحمده. في بعض كتب الأنبياء الأولين أمة محمد يسمون الحمادين لأنهم يحمدون الله على السراء والضراء. አላሁ ተዓላ በችግርም በደስታም ጊዜ ይመሰገናል። ማለትም ጸጋዎችን፣ ችግሮችን፣ ደስታንና ሐዘንን ባገኘን ቁጥር አላህን ማመስገን አለብን። መልካም ነገርና ጸጋ ካገኘን አላህን እናመስግን። መጥፎ ነገርና ሙሲባም ካገኘን አላህን እናመስግን። በቀደምት አንቢያዎች ኪታቦች ላይ የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ኡማዎች አመስጋኞች ተብለው ተጽፈዋል። ምክንያቱም እኛ ገና ሳንፈጠር ገና ሳንመጣ በፊት የነቢዩ ኡማዎች በመሆናችን ብቻ አላሁ ሱብሓነሁ ወተዓላ ከሁሉም ስላበለጠንና ስላላቀን በመልካምም ይሁን በችግርም ይሁን በደስታ ጊዜ አላህን አመስጋኞች ናቸው ብሎ አላሁ ተዓላ አዘልይ አበድይ በሆነ እውቀቱ ስለሚያውቅ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ክቡራንና ክቡራት የተወደዳችሁና የተከበራችሁ የኒሳ ሬዲዮ አድማጮቻችን እንደምንሰነበታችሁ። እነሆ ምዕራፍ 2 ክፍል 12 የኒሳ ሬዲዮ ዝግጅታችን ከአሁን ሰዓት ጀምሮ ወደ እናንተ ይደርሳል። አብራችሁን እስከ ፍጻሜው ድረስ እንድትቆዩ ከወዲሁ እያስታወስናችሁ በዛሬው ዝግጅታችንም አላህ በሰጠን ኒዕማዎችና ጸጋዎች በማንኛውም ሁኔታዎቻችን አላህን ማመስገን እንዳለብን እየተዋወስን ቆይታ የምናደርግ ይሆናል። ከባልደረቦች ፋጢማ ሙሐመድ፣ ሰዓዳ ሙሐመድ፣ ዘህራ ሰዒድ፣ አመቱላህ እንዲሁም ደግሞ እኔ እህታችሁ ማኤድ አህመድ ጋር በጋራ በመሆን አጠናቅረነዋል። እስከ ፕሮግራማችን ፍጻሜ ድረስም የእናንተ አብሮነት ከኛ ጋር እንዲሆን እንዳይለይ እያስታወስናችሁ አንድ መሸጋገሪያ እንጋብዛችሁና ፋታ ወስደን እንመለሳለን። አብራችሁን ቆዩ። መልካም ቀን ይሁንላችሁ።
አንድ መሸጋገሪያ ነሽዳ ከተገባበዝን በኋላ ተመልሰናል። ይህ ኒሳ ሬዲዮ ምዕራፍ 2 ክፍል 12 ልዩ ሳምንታዊ የሴቶች ዝግጅታችን ነው። የዛሬው ፕሮግራማችን የሚሆነው ስለ አመስጋኝነት ነው። ይህም ረሱሉ ሰለላሁ ዐለይሂ ወሰለም ከመከሯቸው ወርቅ ምክሮቻቸው መካከል በአዱንያ ነገር ከኛ በታች ያለውን እንድናይ መክረዋል። ይህም አላሁ ተዓላ እኛ ላይ ያዋለውን ጸጋ አይተን እንድናመሰግን እንደሚረዳንም አስተምረዋል። ከኛ መካከል አንዳችን ካጣነው ነገራቶች ይልቅ ያገኘነውን ወይም ያለን ነገራቶች ላይ አትኳሪዎች ብንሆን አመስጋኞች፣ ደስተኞች፣ በእድላቸው ተጠቃሚዎች መሆን እንችላለን። ግን እጃችን ላይ ያለውን ወርቅ መዳብ የምንቆጥር ከሆነ ብዙ ማድረግ የምንችላቸውን ነገራቶች ሳናስተውላቸው ያመልጡናል። እንዲሁም ለድብርትና ራስን ለመጥላት እንጋለጣለን። ስለዚህ ካጣነው ይልቅ ያገኘነውን ነገር ላይ አትኩረን አመስጋኞች ሆነን ህይወታችንን እንቀጥል እያልኩኝ ወደ የእውቀት ማዕድ ፕሮግራም አሸጋግራችኋለሁ። ይህም በተወዳጇ ኡስታዛችን ኡስታዛ ማኢዳ አሕመድ ስለ አመስጋኝነትና ከእሱ ጋር ተያያዥ ስለሆኑ ጉዳዮች ደርስ ይኖረናል። እሱን ተከታትለን እንመለሳለን። መልካም ቆይታ።
يا جمال يا جميل السلام عليكم السلام عليكم يا جمال يا جميل السلام عليكم።
ከእውቀት ማዕድ።
السلام عليكم يا جمال يا جميل السلام عليكم።
በዚህ ፕሮግራማችን አንገብጋቢና ጠቃሚ ነጥቦች እየተነሱ ዲነል ኢስላም ምን ያዛል፣ ምንስ ይከለክላል የሚለውን የምንተዋወስበት የዒልም መድረካችን ነው።
አንድ ለእናቱ ለአባቱ السلام عليكم يا جمال
ከእውቀት ማዕድ።
አንቱ يا خير العربي ልዩ በጣም حبيبي السلام عليكم يا جمال يا جميل السلام عليكم።
إن الحمد لله نحمده ونستغفره ونستعينه ونستهديه ونشكره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له ولا مثيل ولا شبيه ولا ضد ولا ند له. وأشهد أن سيدنا وحبيبنا وعظيمنا وقائدنا وقرة أعيننا محمدا عبده ورسوله وصفيه وحبيبه من بعثه الله رحمة للعالمين هاديا ومبشرا ونذيرا بلغ الرسالة وأدى الأمانة ونصح الأمة. أما بعد، فإني أذكركم ونفسي بإخلاص لله العلي القدير القائل في محكم كتابه: فاذكروني أذكركم واشكروا لي ولا تكفرون. ويقول الله تبارك وتعالى أيضا: لئن شكرتم لأزيدنكم. ኢንሻአላህ በዛሬው ደርሳችን የምንተዋወሰው ማንኛውም እኛ ጋር ባለ ኒዕማ አላህ በሰጠን ጸጋዎች በሙሉ አላህን ማመስገን፣ ለአላህ ምስጋና፣ ለአላህ ሽኩር ስለማድረስ ይሆናል። አላሁ ተዓላ በተከበረው ቁርአኑ ምን ይለናል? ፈዝኩሩኒ አዝኩርኩም፣ እኔን አስታውሱኝ፣ ያዕኒ እኔን አውሱኝ፣ እኔን ጌታችሁን አመስግኑ፣ አውሱ፣ አዝኩርኩም፣ እናንተ የአላህ ብላችሁ ያ ረብ ብላችሁ እጃችሁን በምትዘረጉበት ሰዓት እኔም ባሮቼ ናችሁና በመልካም ያዕኒ አስታውሳችኋለሁ ሲል አላሁ ተዓላ እኛ ኸይር ስንጠይቀው ዱዓችንን ይሰማናል። እኛ ወደሱ ያ ረብ ስንል ያዕኒ ለፈለግነው ነገር የፈለግነውን ይሰጠናል ማለት ነው። ወሽኩሩ ሊ ወላ ተክፍሩን። ልክ እንደዚሁም ደግሞ በሰጠኋችሁ ኒዕማዎች ጸጋዎቻችሁም ባካበቧችሁም አመስግኑ፣ አታስተባብሉ፣ አትካዱ ይላል አላህ በሱረቱል በቀራ ላይ። ወቃለ ተዓላ ለኢን ሸከርቱም ለአዚደነኩም፣ ብታመሰግኑ አላህ በሰጣችሁ ጸጋዎች አመስጋኞች ብትሆኑ ለአላህ ምስጋና ሽኩር ብታደርሱ ለአዚደነኩም በጨመርኩላችሁ ከጸጋዬ ይላል አላህ። ስለዚህ አንድ ሰው እሱ ጋር ያሉት ጸጋዎቹ ከእሱ ጋር እንዲቆዩለት እንደዚሁም ደግሞ አላህ የሰጠውን ኒዕማዎችን ፈድሎችን አላህን በማመስገን አልሐምዱሊላህ በማለት፣ ከዛ በተጨማሪ ምስጋና ሲባል ብዙ አይነት ምስጋናዎች አሉ። ለምሳሌ አላህ እጅ እግር ሰጥቶናል፣ ጤነኛ አእምሮ ሰጥቶናል፣ ሰርተን እንድንበላ አስችሎናል። ስለዚህ እጅ እግራችንን አእምሯችንን ተጠቅመን አላህ ግዴታ ያደረገብንን ነገር መስራት አላህን ማመስገን ነው። እጅ ሰጥቶናል አላህ፣ እጅ ሰጥቶን ወንጀል አለመስራት፣ ያኒ በሰጠን ኸይር ነገራቶችን መስራት፣ አላህን አመስግነን ጥሩ ነገራቶችን መስራት ከምስጋና ይቆጠርልናል። እንደዚሁም ደግሞ አላህ ለኛ ሐላልን ገንዘብ ከሰጠን ለሐላል እንጂ ሐራም ቦታ ላይ በማዋል ሳይሆን ገንዘባችንን ለኸይር ነገር ለመልካም ነገር ካዋል ነው አላህን እያመሰገንን ከሆነ አላህ ይጨምርልናል። አላህ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላምን ምን ብሎ አዟቸዋል? ወቁል አልሐምዱሊላህ፣ አላህን ምስጋና ለአላህ ምስጋና አድርስ፣ ምስጋና ለአላህ የተገባ ነው ብለህ በል በማንኛውም ሁኔታ በማለት ረሱላችን ዓለይሂ ሰላቱ ወሰላምን አዟቸዋል። ስለዚህ ምስጋና ለመልካም ነገሮች በር መክፈቻ፣ እንደዚሁም ደግሞ አላህ ዘንድ ተወዳጅ እንዲያደርገን፣ አላህን የጠየቅነውን ነገር አላህ መርሐባ እንዲለን፣ አላህ ዱዓችንን እንዲቀበለው መጀመሪያ እኛ ጋር ባሉት ነገራቶች ምስጋና ለአላህ ማድረስ መቻል አለብን። እኛ ጋር ያሉትን በደንብ በአግባቡ ሳንጠቀምባቸው፣ እሱ ለሚወዳቸው መልካም ስራዎች ሳንሰራ ሳናውላቸው ሌላ ያ ረብ ብለን እጃችንን መዘርጋታችን ወይንም ደግሞ እሱን መከጀላችን ምን ይሆንብናል ማለት ነው? ከሃዲያኖች ይሆንብናል። መጀመሪያ እኛ ጋር ያሉትን ኒዕማዎቻችንን እሱ ባዘዘን እሱ መልካም ነው ባለን ነገራቶች አውለን ከዛም ጭማሪ ካለ ጌታችን አላህ አመስግኑ ጨምርላችኋለሁ ብሎናልና አላህን ብንጠይቀው የበለጠ የተወደድን ባሪዎች እንሆናለን። አቡ ሁረይራ አላህ መልካም ስራቸውን ይውደድላቸውና ባስተላለፉት ሐዲስ ምን ይላሉ? قال رسول الله صلى الله عليه وسلم: كل أمر ذي بال لا يبدأ فيه بالحمد لله فهو أقطع ይላሉ። ማንኛውም መልካም ስራ፣ ማንኛውም ጥሩ ስራ የአላህ ምስጋና የሌለበት፣ የአላህ ስም የሌለበት፣ አላህ ያልተወሳበት፣ አላህ ያልተመሰገነበት ከሆነ በረከት ወይንም ደግሞ ረድኤት የሚባል በረከት የሚባል ለስራው አይኖረውም በማለት ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የምስጋናን ታላቅነት፣ የአላህን ስም ማውሳት ትልቅነት ይነግሩናል ማለት ነው። ስለዚህ አንድ ሰው ለሚሰራቸው ስራዎች በረከት እንዲኖርለት መጀመሪያ ምን ማድረግ አለበት? አላህን ማመስገን በቢስሚላህ ሊሆን ይችላል፣ የአላህን ስም ማውሳት፣ ከዛም ደግሞ አልሐምዱሊላህ ብሎ ምን ማድረግ አለበት ማለት ነው? መስራት መቻል አለበት ኸይር ስራዎችን፣ መልካም ስራዎችን። وعن أبي موسى الأشعري أن رسول الله صلى الله عليه وسلم قال: إذا مات ولد العبد قال الله تعالى لملائكته: قبضتم ولد عبدي؟ فيقولون نعم. فيقول: قبضتم ثمرة فؤاده؟ فيقولون نعم. فيقول: ماذا قال عبدي؟ فيقولون: حمدك واسترجع. فيقول الله تعالى: ابنوا لعبدي بيتا في الجنة وسموه بيت الحمد. አቡ ሙሳ አልአሽዓሪ ባስተላለፉት ሐዲስ ረሱላችን ምን ይላሉ? ኢዛ ማተ ወለዱ ልዓብዲ፣ የባሪያ ልጅ የአንድ ሰው ልጅ በሞተ ሰዓት፣ ቃለ አላሁ ተዓላ ሊመላኢከቲሂ፣ አላህ እኮ መላኢካዎችን የላካቸው ሩህ አውጪ መላኢካውን የላከው እሱ አላሁ ተዓላ ነው እያወቀ ይጠይቃል። ቀበቱም ወለደ ዓብዲ፣ የባሪያ ልጅ ወሰዳችሁበትን፣ ያኒ ሩሑን አወጣችሁበትን ይላል መላኢካዎችን። ፈየቁሉነ፣ እነሱ ምን ይላሉ? ነዓም ያ ረብ፣ ያኒ ጌታችን ሆይ አዎ ሩሑን አውጥተነዋል ከሱ ወስደንበታል ይላሉ። ፈየቁሉ ላሁ ተዓላ ቀበቱም ሰመረተ ፉአድሂ፣ የልቡን ፍሬ ያኔ የልቦናውን ልቦና የተንጠለጠለበትን ፍሬውን ልጁን ወሰዳችሁበትን ይላቸዋል አላህ እያወቀ። ፈየቁሉነ ነዓም፣ ከዛም መላኢካዎችም አዎ ጌታችን ሆይ የልቦናውን ፍሬ የሆነውን ልጁን ሩህ አውጥተናል ይላሉ። ፈየቁል ማዛ ቃለ ዓብዲ፣ የዚህን ጊዜ አላሁ ተዓላ ባሪያዬ ታዲያ ምን አለ ልጁን ስትወስዱበት፣ ልጁን ሩሑን ስታወጡበት፣ ልጁ ሲሞትበት ብሎ ይጠይቃቸዋል። ፈየቁሉን፣ እነሱ ምን ይላሉ መላኢካዎች? ሐመደከ ወስተርጀዐ፣ ባሪያህማ አንተን አመሰገነ አልሐምዱሊላህ አለ። ያኒ እንደዛ የሆነ ሰው ካለ ማለት ነው፣ ያመሰገነ ሰው ካለ አልሐምዱሊላሂ ወስተርጀዐ፣ እንደዚሁም ደግሞ ኢና ሊላሂ ወኢና ኢለይሂ ራጂዑን፣ እኛ የአላህ ነን ወደ አላህም ተመላሾች ነን የሚለውን ብሏል። ወደ አንተ ተመልሷል። ሁሉም ነገር የአንተ እንደሆነ በማመን አንተን አመስግኖ የሰጠኸውን እንደወሰድክበት አምኗል፣ ተቀብሏል፣ አንተን አመስግኗል ይላል መላኢካዎች። فيقول الله تعالى ابنوا لعبدي بيتا في الجنة። ከዛም አላሁ ተዓላ ምን ይላል ለመላኢካዎች? ለዚህ ባሪያዬማ በጀነት ውስጥ ቤትን ገንቡለት፣ ወሰሙሁ በይተል ሐምዲ፣ ስሙንም ደግሞ የምስጋና ቤት በሉለት በማለት አላሁ ተዓላ መላኢካዎችን ያዛል። ይህም ምንድነው እንግዲህ አንድ ሰው ዱንያ ላይ ሲኖር ከወለዳቸው ልጆች፣ ከቤተሰቦቹ፣ ከለመዳቸው፣ ከእናቱ፣ ከአባቱ፣ ከእህት፣ ከወንድሙ፣ እዚህ ጋር በልጅ ምሳሌ መጣልን እንጂ ወይም ደግሞ በልጅ ተነገረን እንጂ እናትም አባትም ቢሞት፣ እህትም ወንድምም ቢሞት፣ ጓደኛም ቢሞት፣ ሚስትም ባልም ቢሞት አንድ ሰው አልሐምዱሊላህ የአላህ አንተ ነበርክ እነዚህን የሰጠኸኝ፣ እነዚህን የኔ ያደረክልኝ፣ አሁን ደግሞ ወሰድካቸው፣ እስከ ዛሬ ተጠቀምኩባቸው ብሎ እኔም የአላህ ነኝ ወደ እሱም ተመላሽ ነኝ ብሎ የሚል ሰው ማንኛውም ሰው ሙስሊም የሆነ ሰው ማለት ነው። ይህንን ካለ ጀነት ውስጥ ቤት ይገነባለታል ማለት ነው። ይሄ በልጅ ብቻ ኻስ የተደረገ አይደለም፣ በልጅ ብቻ የተወሰነ አይደለም ማለት ነው። ስለዚህ ትልቁ ሙሲባህ ትልቁ ፈተና ዱንያ ላይ ከተባለ የሚወዱትን ሰው መለየት አይደለም። ብዙ ፈተናዎች አሉ። የአፍያ ፈተና አለ። ከዛ በኋላ ሞት ነው። በሞት የሚወዱትን አጠገብ የነበረን ሰው መለየት እጅግ ከባዱ ፈተና፣ እጅግ ከባዱ ችግር፣ እጅግ ከባዱ ሙሲባህ ብለን የምንለው ያኔ ሶብርን ትልቅ ሶብርን የሚጠይቅ ትልቅ ትግልን የሚጠይቅ ከመሆኑ ባሻገር ለዚህ ደግሞ ጀዛኡን አላህ ምንን ምሳሌ ምንን አድርጎልናል ማለት ነው። ማካካሻ ጀነትን አድርጎልናል። ስለዚህ ቤተሰብም አጣን፣ ከጎናችን የነበሩትንም ሰዎችን ማጣን፣ አልሐምዱሊላህ ብለን ያው ሀዘን አለ፣ ይከብዳል፣ ድንጋጤ አለ። ግን ቢሆንም አላህን ማማረር መቻል የለብንም። አንዳንድ ሰዎች አዑዙ ቢላህ ድንበር ያልፋሉ በዚህ ጉዳይ ላይ ምን ይላሉ? አላህ በደለኝ፣ አላህ ጎዳኝ፣ አላህ እኔን እንደዚህ ያደረገብኝ እያሉ አላህን ይቃወማሉ። ይህም ደግሞ እስልምናቸውን የሚያሳጣቸው ይሆናል። ስለዚህም አላህ በወሰዳቸው ማናቸውም ጸጋዎቹ እኛ ላይ የነበሩትን በሙሉ ከኛ ካራቃቸውና ካጠፋቸው ከአይናችን ካራቃቸውም አልሐምዱሊላህ ነው ማለት ያለብን እንጂ መቃወምም ሆነ ሌላ ጣጣ ማምጣት የለብንም ማለት ነው። ልክ እንደዚሁም በሌላው ሐሎቻችንም ስንበላም ስንጠጣም አላህን ማመስገን መቻል አለብን። አነስ ኢብኑ ማሊክ አላህ መልካም ስራቸውን ይውደድላቸውና ባስተላለፉት ሐዲስ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኢነ አላህ ለየርዳ ዐኒል ዐብድ የእኩሉ ልአክለተ ፈየሕመዱሁ ዐለይሃ ወየሽረቡ ሸርበተ ፈየሕመዱሁ ዐለይሃ። አላህ እኮ ባሪያው በበላ ሰዓት እንዳመሰግነው ይወዳል። እንደዚሁም ደግሞ በጠጣም ሰዓት አልሐምዱሊላህ እንዲል እንዳመሰግነው ይወዳል በማለት አሁንም አነስ ከነቢዩ ይዘው አስተላልፈዋል ማለት ነው። ስለዚህ በለበስንም በበላንም በጠጣንም ባረፍንም ሰላም ባገኘንም ጊዜ አፊያ በሆንም ጊዜ ሁሉ ጊዜ ማለት ነው አላህን ብናመሰግነው አላህ በጸጋዎች ላይ ጸጋዎችን ይጨምርልናል። አላህ ስራችንን ይወደዋል። አላህ መልካም ነገራቶችን ከኛ አያርቅብንም፣ አያነሳብንም ማለት ነው። ስለዚህ በምስጋና መበርታት መቻል አለብን። አላሁ ተዓላ እሱን አመስጋኞች ከሆኑት ባሮቹ ያድርገን። ባረከላሁ ሊየ ወለኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
لا إله إلا الله محمد رسول الله عليه صلوات الله لا إله إلا الله محمد رسول الله عليه صلوات الله لا إله إلا الله محمد رسول الله عليه صلوات الله لا إله إلا الله محمد رسول الله عليه صلوات الله لا إله إلا الله محمد رسول الله عليه صلوات الله لا إله إلا الله محمد رسول الله عليه صلوات الله.
صلوات الله عدد معلومات الله.
لا إله
إلا الله محمد رسول الله عليه صلوات الله عدد معلومات الله.
لا
إله إلا الله محمد رسول الله عليه صلوات الله عدد معلومات الله.
لا
إله إلا الله محمد رسول الله عليه صلوات الله عدد معلومات الله.
لا
إله إلا الله محمد رسول الله عليه صلوات الله عدد معلومات الله.
لا
إله إلا الله محمد رسول الله عليه صلوات الله عدد معلومات الله. لا إله إلا الله محمد رسول الله عليه صلوات الله عدد معلومات الله. لا إله إلا الله محمد رسول الله عليه صلوات الله عدد معلومات الله.
لا
إله إلا الله محمد رسول الله عليه صلوات الله عدد معلومات الله.
لا
إله إلا الله محمد رسول الله عليه صلوات الله عدد معلومات الله.
محمد
لا إله إلا الله محمد رسول الله عليه صلوات الله عدد معلومات الله.
أساس صفات أمواج
لا إله إلا الله محمد رسول الله عليه صلوات الله عدد معلومات الله.
محمد
لا إله إلا الله محمد رسول الله عليه صلوات الله عدد معلومات الله. لا إله إلا الله محمد رسول الله عليه صلوات الله عدد معلومات الله.
محمد رسول الله عليه صلوات الله
لا إله إلا الله محمد رسول الله عليه صلوات الله عدد معلومات الله.
የውዷ ኡስታዛችንን የኡስታዛ ማኢዳ አሕመድን እጅግ ጣፋጭና ጥዑም ደርስ ተከታትለን ተመልሰናል። እየተዋወስን የምንገኘው ስለ ምስጋና፣ ስለ ሽኩር ነው። አላሁ ሱብሓነሁ ወተዓላ በተከበረው ቁርአን ምን ይለናል? እርሱ በሰማይ ውስጥ ያሉትንም ይሁን በምድር ውስጥ ያሉትን በጠቅላላ ለእናንተ ያገራላችሁ መሆኑን አትመለከቱምን? ይለናል። እንዲሁም ጸጋዎቹን የውስጥንም ይሁን የውጭን ጸጋ ለእናንተ አሟላላችሁ ይለናል። ጌታችን ሱብሓነህ ብዙ ብዙ ቆጥረን የማንጨርሳቸው ጸጋዎችን ሰጥቶናል። መሰለን የውስጥ ጸጋን ካየን ኢማንን፣ ተውሂድን የመሰለ መሰረታዊ ጸጋ አላሁ ተዓላ ሰጥቶናል። የውጭን ጸጋ ካየን ደግሞ ክፍለ አካሎችን ይመስል ዱንያ ላይ ለመኖር የምንጠቀምባቸው የተለያዩ ጸጋዎችን አበርክቶልናል። ይህንን የሰጠን ጌታ አልሐምዱሊላህ ልንለው ይገባል። ተውሂዳቸው ኢማናቸው ተበላሽቶ ለአላህ አካልን፣ እጅን፣ እግርን፣ መቀመጥ፣ መደላደል የሚባልን ባህሪ ለአላሁ ተዓላ አስብተው ነገር ግን እንሰግዳለን፣ እንጾማለን፣ ተውሂድ አለን ብለው ከሚያስቡና ራሳቸውን ከሚያታልሉ ሰዎች መካከል ቢያደርገን እጅጉን ቻይና ቃዲር የሆነ ጌታ ነው አላሁ ተዓላ። ነገር ግን እኛን አላህ ወደደንና ትክክለኛውን ተውሂድ እንድንረዳ ላደረገን ጌታ ትልቅ ምስጋና ይገባዋል። አላህ ሱብሓነሁ ወተዓላ እርሱን እንድናመሰግነው በተከበረው ቁርአን አዞናል። ምን ይለናል? ወሽኩሩኒ ወላ ተክፍሩን፣ አመስግኑኝ ጸጋዬን አታስተባብሉ፣ አትካዱ ይለናል። ውድ አድማጮቻችን፣ የአላሁ ተዓላን ጸጋ ተረድተው እሱን ከሚያመሰግኑ ውድ ባሮቹ መካከል ያድርገን እያልን ወደ ቀጣይ መሰናዶ እናልፋለን። ቀጣይ መሰናዷችን ኢስላምና ኪነ ጥበብ ነው። እህታችን ሰዓዱ አዘጋጅታልናለች። እርሱን ተከታትለን እንመለስ።
عليك يا أبا القاسم ودو، صلى الله عليك يا أبا القاسم ودو، يا لك صلى رسول الله، صلى الله عليك يا أبا القاسم ودو، صلى الله عليك يا أبا القاسم ودو، يا لك صلى.
ኢስላምን በጥበብ።
صلى الله عليك يا أبا القاسم ودو، صلى الله عليك يا أبا القاسم ودو، يا لك صلى رسول الله، صلى الله عليك يا أبا القاسم ودو، صلى الله عليك يا أبا القاسم ودو، يا لك صلى.
በዚህ ፕሮግራማችን ከፕሮግራሙ አዘጋጆችና ከውድ አድማጮቻችን የሚደርሱንን የተለያዩ ትምህርት ሰጭና አስተማሪ መሰናዶዎችን በጥበብ አዋስተን የምናቀርብበት መሰናዶ ነው።
صلى الله عليك يا أبا القاسم ودو، صلى الله عليك يا أبا القاسم ودو، يا لك صلى رسول صلى الله عليك يا أبا القاسم ودو، صلى الله عليك يا أبا القاسم ودو، يا لك صلى
ኢስላምን በጥበብ።
እንኳን እኔ ቀርቶ ወንጀል የበዛው ደረቱ ተፈልቷል ያነባለት ነው ነብዬ ውዱ።
الصبر وإن كان مرا ثمرته حلاوة وعاقبته محمودة። ትዕግስት መራራ ብትሆንም ፍሬዋ ግን ጣፋጭ ነው፣ መጨረሻዋም መልካምና ያማረ ነው። አልኢማም ሼኽ ሸዕራዊ ረሒመሁላህ እንዲህ ይላሉ፣ አላህ ሶብርህን ሊፈትንህ መከራ ያመጣብሃል። ስለዚህ ታገስ፣ ያከብርሃል። ከዚያም አመስግን፣ ይጨምርልሃል። ምህረትን ለምን ይምርሃል፣ በሰዎች ዘንድም ከፍ ያደርግሃል፣ ይወድሃልም። ከዛም የሩህን ውበት ይጨምርልሃል። የሚወዳቸው እናትና አባቱ፣ በስስት የሚያያቸው ልጆቹ፣ አብረው ያሳለፉት ጓደኞቹን ማጣትና መለየት ህመሙ ከባድ ቢሆንም ግና በጌታው ንግግር ይጽናናል። ወስቢር ዐላ ማ አሷበክ፣ በሚያገኝህም መከራ ላይ ታገስ በማለት አላሁ ተዓላ በሚደርስብን ፈተና እንድንታገስ ከማዘዙም ጋራ በሚያደርገው መልካም ትዕግስቱ ዐዚም የሆነን ክፍያ እንደሚሰጠውና ከችግሩ በኋላ ምቾት እንዳለ ነግሮናል። ለዚህም መራራ ሐዘኑን ዋጥ አድርጎ ከጌታው የሚታደለውን ክፍያ አስበልጦ በደረሰበት ችግር ፈረጃውን በመጠበቅ መልካሙን ትዕግስት ይታገሳል። كما قال رسول الله صلى الله عليه وسلم انتظار الفرج عبادة፣ ከጭንቀት መገላገያ ጊዜ መጠበቅ ዒባዳ ነው ይሉናል። የሶብር ዋጋ ያወቀ ሰው ከዲኑ ውጭ በሱ ላይ የሚደርስበት ማንኛውም አይነት ፈተና ቢደራረብበት አልሐምዱሊላህ ብሎ ማመስገን ይችላል። ካጣነውና ከደረሰብን ችግር ይልቅ እኛ ጋር ያለው ተቆጥሮ የማያልቀው የአላሁ ተዓላ ችሮታን አስበን አልሐምዱሊላህ ማለት እንችላለን። አንድ ደግ የአላህ ባሪያ ጥሩ ትዕግስት የሚባለው ምንድን ነው በማለት ጠየቋቸው። ፈተና እየተደራረበብህ አልሐምዱሊላህ ማለት ከቻልክ በማለት መለሱ። ሰይዱና ዑመር ረዲየላሁ ዐንሁ እንዲህ አሉ። አላህ በመከራዎች ውስጥ እንዳልፍ ሲያደርገኝ በእነዚህ ችግሮች ውስጥ ለእኔ የዋላቸው ሶስት ጸጋዎች ይታዩኛል። አንደኛው የገጠመኝ መከራ ቀለል እንዲለኝ ማድረጉና ከዚህ የከፋ ችግር ውስጥ መክተት እየቻለ በዚህ ብቻ መተው ከዋለልኝ ጸጋዎች ውስጥ ነው። ሁለተኛው የመከራው መንስኤ የዱንያ ሀጃዎች ላይ መሆኑና በእምነቴ ላይ እንዲሆን ማድረግ እየቻለ በዲን ጉዳይ ላይ መከራ ውስጥ አለመክተቱ ከኒዕማዎች ውስጥ ነው። ሶስተኛው የኔ በመከራዎች ውስጥ መታገስና በእርሱ መተማመን ለገባሁበት መከራ የውመል አኺር መሸለሙ ከዋለልኝ ጸጋዎች ሁሉ የበለጠው ነው ይላሉ። ከደረሰባቸው ፈተና በላይ ያለውን ፈተና አስበው ያመሰግኑታል። እነርሱ ጋር ያለውን ጸጋ አስታውሰው ደግመው ደጋግመው ያመሰግኑታል። ሕይወት በብዙ ውጣ ውረዶች የተከበበች ናት። የሰው ልጅ በምድር እስካለ ድረስ የተለያዩ ችግሮች፣ ፈተናዎች፣ ውድቀቶች፣ በሽታዎች በገንዘቡ፣ በልጆቹ፣ በቤተሰቡ፣ በአካሉ ሊፈተን ይችላል። ግን አላሁ ተዓላ ሲሰጠንም ሲነሳንም ሁሉንም ነገር ሲያደርግ ለእኛ ግልጽ ባይሆንልንም ሂክማ አለው። ምናልባት ያጣነው ገንዘባችን እኛ ጋር ከቆየ መጥፊያችን ሊሆንብን ይችላል። በሚደርሱብን ፈተናዎች ምትክ ምን እንደተዘጋጀልን አናውቅም። ለዛም ይመስላል ባጣውና በደረሰበት ችግር የአላህ ውሳኔ መሆኑን አምኖና ወዶ ከመታገስ ይልቅ በብስጭት ድንበር ማለፍ የማይወጣው ጸጸት ውስጥ ያስገባል። قال الإمام عبد الله الهرري رضي الله عنه: المصائب مع سلامة الدين فيها فائدة كبيرة في الآخرة። እስልምናው የተስተካከለ ሰው ምንም እንኳን በእርሱ ላይ ችግር ቢወርድበትም በዚህ ችግሩ ምክንያት ነገ የውመል ቂያማ ትልቅ ጥቅም ያገኛል ይላሉ። قال شيخنا رحمه الله: على حسب ما يكون الشخص في دينه قويا متمكنا يزيد بلاؤه። እንደ ሰውየው ሁኔታ በዲኑ ላይ ያለው ጥንካሬ በጨመረ ቁጥር መከራዎች ይበዙበታል። በሌላ ንግግራቸው የዲን ኢስላምን ምንነት በደንብ አውቆ በተገቢው መልኩ አጥብቆ የያዘ ሰው የመከራዎች መብዛት፣ የችግሮች መፈራረቅ በሱ ላይ ታጋሽነትና በዒባዳ መጠንከርን እንጂ ሌላ አይጨምርበትም።
ትዕግስት የከፍታ ማማ ነው። ትዕግስት የስኬት ቁልፍ ነው። ትዕግስት መጥፎ ጊዜያቶችን፣ ችግሮችን ድል የምናደርግበት መሳሪያችን ነው። ሁልጊዜ እኛ ጋር ስለሌለው ስለጎደለን ነገር ብቻ እያሰብን ከመጨነቅ ይልቅ ጌታችን ሳንጠይቀው የሰጠን ቆጥረን የማንጨርሳቸው ጸጋዎች አሉን። ስለ ሁሉም አልሐምዱሊላህ እንበለው። ደግመን ደጋግመን አልሐምዱሊላህ እንበል። አላህ ከታጋሾች አድርገን።
الحمد لله الذي افتتح الوجود بالنور المحمدي صار السر في كل قضية، وجعل ببروز الشمس ذات اختتامه، وخصصنا الباقي نزل الظاهر بالأسرار الإلهية، فكانوا حصنا حصينا لأهل العلم والدين. والصلاة والسلام على سيدنا محمد خير البرية وعلى آله أصحابه وأتباعه ومن والاه. إن الله ملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. صلوا عليه.
سلموا تسليما.
السلام عليكم.
السلام عليك.
السلام عليك.
السلام عليك.
على مرزوز
عليك.
السلام عليك.
السلام عليك.
مدد القضاء
عليك.
السلام عليك.
السلام عليك.
السلام عليك.
السلام عليك.
السلام
عليك.
يا رسول السلام عليك.
السلام عليك.
عالم الرضا
عليك.
السلام عليك.
السلام عليك.
ما يتيم السلام عليك.
السلام عليك.
يا مل معظم
عليك.
البياض السلام عليك.
መን ለም የሽኩሪ ናስ ለም የሽኩሪላህ፣ ሰዎችን የማያመሰግን አላሁ ሱብሓነሁ ወተዓላንም አያመሰግንም ይሉናል የኛ ውዱ ነቢይ ዓለይሂ ሰላቱ ወሰላም። ምን ማለት ነው? ሰዎችን የሆነ ጥሩ ነገር ሲያደርጉለት አመሰግናለሁ የማይል ሰው አልሐምዱሊላህ አይልም ማለት ይቺ ብቻ ሳይሆን የሚፈለግበት ኢነማ አነ ከማለ ሹክሪላህ ሙሉ የሆነ አላሁ ተዓላ ማመስገን የሚባለው ነገር አንድ ሰው አላህ የሆነን ጸጋ ሲውልለት የሆነን ኒዕማ ሲያደርግለት አላህ ያንን ጸጋ ሲሰጠው በሰዎች አማካኝነት በሰዎች ሰበብ ሊሆን ይችላልና ሰዎችን ማመስገን አለበት ማለት ነው። ምስጋና ስንል አመሰግናለሁ የምትለዋን ቃሏን ሳይሆን በል አንድ ኸይር ነገር ላደረገለት ሰው ባረከላሁ ፊኩም ቢለው የተሻለ ይሆናል አመሰግናለሁ ከሚለው ማለት ነው። ነገር ግን ምስጋና የሚባለው ለዚያ ነገር ክብር መስጠት አለበት። ይህንን ካደረገ በሰውየው አማካኝነት ያንን ጸጋ የለገሰው አላህ ነውና ሰዎችን ካላመሰገን ሰዎችን ያላመሰገነ አላህን አያመሰግንም ማለት ለዛ ነገር ክብር ካልሰጠ አላህንም ማመስገን ትዝ አይለውም ማለት ነው። አላህ ደግሞ የሰጠን ኒዕማ ከዓፊያ ጀምሮ ለአንዲት አውቃት ሶላት እንኳን መወፈቅ ሱብሃንአላህ ምን ያክል ትልቅ ነገር እንደሆነ ሶላት መስገድ የማይገራላቸው ብዙ ሰዎችን እናያለንና አላህ ያንን ነገር ስላገራልን ትልቅ ምስጋና ይገባዋል ማለት ነው። እርዚቅም ጤናም እንደዚሁ ዱንያ ያስቸገረው ሁሉ ምስጋናን ያብዛ። ባለችው ነገር አላህን የሚያመሰግን ከሆነ አላሁ ተዓላ ወኢን ሸከርቱም ለአዚደነኩም ብሎናል።
ያኒ ያመሰገናችሁ እንደሆነ እጨምርላችኋለሁ ብሎናልና ሁሉም ነገር እንዲከፈትልን ልናመሰግን ይገባል ማለት ነው። ውድ አድማጮቻችን እየተከታተላችሁት የምትገኙት ኒሳ ሬዲዮ ምዕራፍ 2 ክፍል 12 ሳምንታዊ ዝግጅታችንን ነው። ወደ ቀጣይ መሰናዷችን እናልፋለን።
ሰላም على محمد محمد جماله جمال العالم صلاة سلام على محمد محمد أمين جماله جمال العالم።
በዚህ ፕሮግራማችን ሴቶች በዕለት ከዕለት እንቅስቃሴያቸው የሚገጥሟቸውን ኢስላማዊ ፈተዋዎችን የሚሹ ጥያቄዎችን ተቀብለን በብቁ ዓሊሞች የምናስመልስበት የፈተዋ ክፍለ ጊዜያችን ነው።
አንቱንም ከሁሉ አልቄ ጀማሉ ጀማሉ ቢስሚላሂ ብዬ መድሁንም ለጥቄ ጀማሉ ደምቄ አልኩኝ ሙከረም ሰላቱ ሰላሙን ዐላ ሙሐመድ ሙሐመድ አሚን ጀማሉ ጀማሉ ዓለም ስሙንም በቀለም ጽፌ ጀማሉ ጀማሉ ዓለም ላወደስ አልቀር አልፌ።
ውድና የተከበራችሁ አድማጮቻችን፣ አሁን ደግሞ ከእናንተ ከውድ አድማጮቻችን በኩል የመጡ ጥያቄዎች አሉ። እነሱን መውላና ሼክ ሳሊህ ሐሰን ምላሽ ይሰጡባቸዋል። የድምጽ ጥያቄዎች ናቸው። ወደ ጥያቄዎቹ እንለፍ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ኡስታዛ ማዒዳ እንዴት ነሽ? ደህና ነሽ? ከኔ ጋር አልሐምዱሊላህ። ጥያቄ ነበረኝ። ያው ሼህ አቡበክር ሱሌይማን ፈትዋ አሁን ስለተዘጋ ነው። እሱን ጥያቄ ምንድን ነው ምናልባት በኡስታዝ ሳሊህ ሊሆን ይችላል፣ እንዲሁም ሌሎች ሰዎች ከሆነ ፈትዋ እንድታስመልሽልኝ ስለፈለግኩ ነው። ጥያቄ ምንድን ነው? ዓለም አቀፍ company ነበረ፣ ድርጅት ማለት ነው፣ ያኔ ኩባንያ፣ እሱ ጋር በኦንላይን መስራት በሸሪዓ አንጻር አብዛኞቻቸው ሪባ አለበት፣ ከሃይማኖት ጋር ግጭት አለው ምናምን እያሉ ያወራሉና ይህ ነገር እስኪ ምናልባት ከሸሪዓ ጋር የሚጋጭ ነገር ካለው እንደዚሁም ደግሞ ሪባ ካለው ማወቅ ስለፈለግኩ ነው። ነገር ግን ብዙ ሰዎችን ስጠይቅ ስራው ላይ ያሉ ልጆች ሌሎች ሙስሊሞች የሚሰሩታል ይህንን ስራውን፣ እነሱ ራሱ ጠይቀው ፈትዋ ማለትም የኔ ከሃይማኖት ጋር ምንም አይነት ግንኙነት እንደሌለው፣ እንዲሁም ደግሞ ይህ company ው በእስልምና ሃይማኖትም እንዲሁም ደግሞ በክርስትና ሃይማኖት የሚሆን ከሁለቱም ሃይማኖት የራሱ የሆነ ሰርቲፊኬት እንዳለው ነው። ማንኛውም ሙስሊምም ክርስቲያንም ሳይል የሚሰራ የሆነ ስራ እንደሆነ ማለት ነው፣ ሰርቲፊኬት አለው። ነገር ግን አብዛኞቻቸው ስራው በኦንላይን ሲሆን እንዲሁም በቢሮ ደረጃ ሄደው እየሰሩት የሚኖሩ ልጆች አሉ። ነገር ግን አሁን ይሄ ስራው ምንድነው? ሽያጭ company የሚያመርታቸው ምርቶች አሉ። ያንን የሚያመርታቸው ምርቶች ሌሎች ሰዎች ሽያጭ ለማድረግ ወይም ደግሞ ማስተዋወቅ፣ ሽያጭ ማድረግ ማስተዋወቅ ማለት ነው። ስራውን ልክ እንደ ማስታወቂያ እንደ መስራት ሌሎች ሰዎችም ይሄን company አስተዋውቆ እነሱም ተጠቅመውበት ሌሎችን ሰዎች እንዲያስጠቀሙ ማድረግ ነው ስራው ማለት ነው። Company የሚያመርታቸው ምርቶች ግን ከ10,000 በላይ ምርቶች ያመርታሉ። ነገር ግን አብዛኛው ከ2,000 በላይ የሚያመርታቸው ምርቶች በጤና አጋዥ ምግብ በሚባሉ ምርቶች ነው። ማለትም ለጤና ጠቃሚ የሆኑ ንጥረ ነገሮችን ነው የሚያመርተው። ብዙዎቻቸው ሰዎች ደግሞ መድኃኒት ነው እየተሸጠ ያለው እያሉ ሌላ ስያሜ እየሰጡት ይገኛሉ። ነገር ግን የሚያመርታቸው ምርቶች አጋዥ ምግቦች ናቸው ማለት ነው። ንጥረ ነገሮችን ነው እንጂ የሚያመርተው ኬሚካል ያለበት መድኃኒት ወይም ደግሞ መድኃኒትን አይደለም የሚያመርተው። ከኬሚካል የጸዳ የሆነ ንጥረ ነገር ነው የሚያመርተው። ይህንን ሰዎች ተጠቅመው ለማንኛውም መድኃኒት ይሆናል፣ ማለትም ለማንኛውም በሽታ ስለሚሆን ይህንን ነገር ተጠቅመው ሌሎች ሰዎች እንዲጠቀሙ ማድረግ በሸሪዓ እንዴት ይታያለን? ወይስ ሪባ አለው? እንዲሁም ደግሞ ሌላ ሰዎችን በሚጋብዙበት ሰዓት ወደዚህ company ማለት ነው በሚቀላቀሉበት ሰዓት company ው የኮሚሽን ያስብላቸዋል እነዛ ልጆች ማለት ነው። ነገር ግን ይህንን ሪባ ነው ብለው የሚሉ ሰዎች አሉ። ይሄ እንዴት ይታያል? ያ ማለት ሁሉም ሰው ወደዚህ company join ሲያስደርግ ሌሎችን ሰዎች ሲቀላቀሉ ለሁሉም ሰው ነው የሚከፍለው፣ የተለያየ ክፍያ አይደለም ማለት ለአንዱ ከፍሎ ለአንዱ የማይከፍልበት አይደለም። እና ይህ በሸሪዓ እይታ እንዴት ይታያለን? እስኪ ለዚህ ሬድ ምላሽ ፈልጌ ነው። ባረከላሁ ፊኩም። ያው ምላሽ እንደማገኝ ተስፋ
የሆነ company ጋር የሚመረቱ ምርቶችን በማስተዋወቅ ክፍያ የሚገኝበትን ነገር በተመለከተ ያ የሚመረቱ ምርቶች ዋናው ትልቁ መታየት ያለበት ነገር ሐራም የሆኑ ነገሮች መሆን የለባቸውም።
ከሸሪዓ ጋር የሚጣረሱ የሆኑ ሸሪዓው የከለከላቸው ነገሮችን ማሻሻጥ እንደማይቻል ይታወቃል። ግልጽ የሆነ ነገር ነው። እና የሚመረቱ ምርቶች ምንም ነገር የሌለባቸው ከሸሪዓ የወጡ ካልሆኑ ያን ነገር በማስተዋወቅ የሚገኘው ገቢ ምንም ነገር የለበትም። ሪባ ውስጥ ወደቀ የሚያስብል ነገር ምንም ነገር የለም።
እና ለምታደርጉልን ነገር ሁሉ አላህ ኸይር ጀዛችሁን ይክፈልልን። በአኼራም በአዱንያም ደስተኛ ያርግልን። ሙሉ አፍያ ከረጅም እድሜ ጋር ይወፍቅልን። እና ጥያቄ ነበረኝ። እሱ ምንድን መሰለሽ፣ ሶላት ሰግደን በምናሰላምትበት ሰዓት እንደዚህ ወደ ቀኝና ወደ ግራ በምንዞር ሰዓት እንደዚህ ወደ ታች ወደ ልባችን ጎንበስ ብለን ወደ ቀኝ፣ ከዛ ደግሞ ጎንበስ ብለን ወደ ግራ መዞር እንዴት ይታያል? እንደዚህ አይቻልም የሚባል ነገር ሰምቼ ነው ማለት ነው። እና ደግሞ እስኪ በቤተሰብ ሀቅ በሚል ዙሪያ ነበረ ማለት ነው። እሱ ምንድን መሰለሽ፣ አባቴ ጋራ ትንሽ ቆየን አውርተን አናውቅም እና በሆነ ጸብ ምክንያት ነው የሆነ ነገር እንዲሰራልኝ ፈልጌ ስራልኝ ስለው እምቢ አለኝ። ከዛ ሌላ ሰው በማሰራ ሰዓት ያንንም ሰው ከለከለ። ከዛም ደግሞ ሰውየውንም ከልክሎ እሱም ሊሰራልኝ ፈቃደኛ አይደለም። ለምንድን ነው ስራ ስልህ አልሰራም አልክ? ሰውም ሲሰራልኝ ከለከልክ፣ ምን አስበህ ነው? ለምንድን ነው ስለው እኔ አባትሽ እያለሁ አለኝ። አባቴ ካለህማ ብዬ ይኸው ከነገርኩ ወር አረፈህ፣ ወር ሙሉ ምንም ያልከው ነገር የለም። እሺ እምቢም አላልከኝም። ዝም ስትሉኝ ኦንላይን እየገባችሁ እየጻፍኩላችሁ እያያችሁ ዝም ስትሉ ያው እምቢ ማለታቸው ነው ብዬ ሌላ ሰው አሰራውኝ። እሺ ሰውየውን ከልክለህ ስለምንድን አልሰራህም አባት እኔ ጋር አልክ ስለው በቃ ሌላ ምንም መልስ ስላለው እንግዲያስ ቦታ ነበረ እንግዲያስ ቦታ እንዲያትሄድ ሽጬዋለሁኝ ብዬ ተናገርኩት ማለት ነው። ከዛም ይሄንን አለችኝ ብሎ ነው መሰለኝ ኦንላይን በነበረም ሰዓት ኦንላይን ሲገባ አይመልስም። ስልክም የገዛሁት ስትፈልግ አግኘኝ እንዳታስብ እንዳትጨነቅ፣ ያው ኦንላይን ካርድ ሳይኖር ሲቀር ባልደውልልህ በኦንላይን አግኘኝ ብዬ ነው ስልኩን የገዛሁት ማለት ነው። እና ከዛም ስንል ስንል ስጽፍ የማይመልሱም ዝም አልኩኝ። እኔ ያስቆጣል እንዲህንም ማለት አባቴን አስቀይሜዋለሁ ይባላሉ። እንደገና እስካሁንም ድረስ ምንም አያወሩም፣ ስደውልም አይመልሱልኝም። ባለፈውም ኒካህ እንዲያሳስረኝ ጠይቄው እምቢ ብሎ ቀረ ማለት ነው። እምቢ ብሎም ቀረ ቀረም ብዬ ዝም አላልኩም። ስደውል በተለያየ ስልክ አያነሳም። ከዛም ደግሞ ከዛም ወዲህ ለረመዳንም ስደውል አያነሳም። ከዛ ተጠሉኝማ ህይወቱ ይመርለት ብዬ የበዓል ጊዜ አልደወልኩም ማለት ነው። መደወሌን ተውኩኝ። በረመዳን ግን ብር ስልክ የላኩትን ብር አውጥቶ ወስዷል። በጎረቤት አስነግሬ ማለት ነው ስደውል ስላላነሳልኝ። ግን ያኔ የኔን missed call አይመልስም ወይ እኔን ማውራት አይፈልግም። አሁን ደግሞ ያንን ማድረግ አልቻልኩም። ብር መላክ አልቻልኩም። ስልክ ባያነሳልኝ በብር መርዳት አልቻልኩም። ወጪ በዝቶብኝ ማለት ነው። እና የቤተሰቤ ሀቅ አጎደልክ ይባላል እንዴ? እስኪ ተደናግሮኝ ነው።
አንድ ሰው ወደ ቀኝና ወደ ግራ በሚያሰላምትበት ጊዜ መሀል ላይ ራሱን ወደ ታች ማድረጉ ማቀርቀሩ ይሄ ትክክለኛ አይደለም። መካከል ላይ የተወሰነ እንደ ፋሲላ እንደ መለያ ነገር ትንሽ ቆም ብሎ ቀጥ ብሎ ከዛ ወደ ግራ ያሰላምታል እንጂ መሀል ላይ ቀጥ በሚልበት ጊዜ ወደ ራስን ወደ ታች ማቀርቀር ይሄ ትክክል አይደለም።
አባቴን የሆነ ነገር እንዲሰራልኝ ፈልጌ ሳይሰራልኝ በመቅረቱ ወደ ሌላ ጥያቄን ሳዞር ያኛውም ደግሞ እንዳይሰራ አባቴ ከለከለብኝ እና በዚህ ምክንያት የተወሰነ አለመግባባት ነገር ተከስቶ ነበረ። እኔ የወላጅ ሀቅ ጣስኩ ያስብለኛል ወይ የሚል ነገር የተነሳውን በተመለከተ፣ በቅድሚያ በዋናነት የሚታየው እዚህ ቦታ ላይ አነጋገርሽ በምን መልኩ ነው የሚለው ነገር ይታያል። ምናልባት ወላጆችን የምናናግርበት መንገድ ሀቅ እንኳን ኖሮን ለምሳሌ መጠየቅ በምንፈልግበት ጊዜ አደብና ስነ ስርዓቱን በጠበቀ መሆን አለበት። ወላጅ አባትሽን እንግዲህ በማያስቀይም መልኩ ጠይቀሽ ሀቅሽን ይሄን ነገር እንዲያደርግልሽ በፍላጎቱ ጠይቀሽ ሳይሳካ ቀርቶ ከሆነ፣ እሱ ሳያደርግ ቀርቶ ከሆነ ይሄ ነገር አንቺ ላይ የሚያመጣብሽ ምንም ነገር አይኖርም። ወላጅ አባትሽም ደግሞ ሌላ ሰው የሆነ እንዲሰራልሽ በምትፈልጊበት ጊዜ ያኛውን ሰው መከልከላቸው ትክክል አይደለም። ይህን ነገር ማድረግ አይችሉም ነበረ። አላ ኩሊ ሐል ከዚያ በኋላ ብቻ ይሄ ነገር አለመግባባቱ ከተከሰተ በኋላ አንቺ እየሞከርሽ እየጠየቅሽ ያለውን ነገር ለማርገብ ሞክረሽ ሳይሳካ ቀርቶ ከሆነ አንቺ ላይ ብቻ ተጠያቂነቱ ተነስቷል ማለት ነው። ምናልባት በዒድ ጊዜ አለመደወሉ ግን ትክክል አይደለም። እነሱ የሆነ ነገር አደረጉም ብለን እኛም በአጸፋው ይሄን ነገር እናደርጋለን አይባልም። መጥፎን በመጥፎ መመለስ ጥሩ አይደለምና ማለት ነው። እና በተቻለ መጠን የፈለገ ነገር እነሱ ቅር ብሏቸው ወይም ደግሞ እነሱ እኛን ላለማናገር እንኳን ቢፈልጉ በተቻለ መጠን ይሄን ነገሩ አርግቦ ረጋ ባለ መንፈስ ነገሩን ለማለስለስ መሞከር ነው እንጂ ነገሩ።
ውድና የተከበራችሁ አድማጮቻችን፣ ለዛሬ የነበሩን ጥያቄዎችና ምላሻቸው ያደመጣችኋቸውንና የተከታተላችኋቸውን ይመስሉ ነበረ። ሌሎች ማንኛውንም ጥያቄዎቻችሁን በ0902069961 በኩል ብታደርሱን ተቀብለን ወረፋ አስይዘን ዳግም በሬዲዮ የምናስመልስላችሁ መሆኑን እያስታወስናችሁ አሁንም ከቀሪ ዝግጅቶቻችን ጋር አብራችሁን እንድትቆዩ እናስታውሳችኋለን። አብራችሁን ሁኑ።
محمد عالم الهدى محمد الله المتومتم سر سار مزمزم محمد عالم الهدى محمد صلى الله على محمد صلى الله على محمد محمد عالم الهدى محمد وسر الله المقدم نتوت سر المتوسم محمد عالم الهدى محمد صلى الله على محمد صلى الله على محمد محمد عالم الهدى محمد سيد العرب والعجم أشرف بلاد الحرم محمد عالم الهدى محمد صلى الله على محمد صلى الله على محمد محمد المريد الصادق على زملاء الزائق محمد عالم الهدى محمد صلى الله على محمد صلى الله على محمد محمد مخزن علوم الله وكنز أسرار الله محمد عالم الهدى محمد صلى الله على محمد صلى الله على محمد محمد عالم الهدى بعد بدر يا الصبا كل محب كسبا محمد عالم الهدى محمد صلى الله على محمد صلى الله على محمد محمد ومزل شكا له سبب لك محمد عالم الهدى محمد صلى الله على محمد صلى الله على محمد محمد وسر الله المسرمد نوتة تجللات محمد عالم الهدى محمد صلى الله على محمد صلى الله على محمد محمد الله المسرمد سر المسرمد محمد عالم الهدى محمد صلى الله على محمد صلى الله على محمد محمد عالم الهدى محمد تجللات سر بقاء المحبت محمد عالم الهدى محمد صلى الله على محمد صلى الله على محمد محمد عالم الهدى مدد الأحد الصمد منصور الله المؤيد محمد عالم الهدى محمد።
ታላላቆቹ እንዲህ ይላሉ፣ አላህን ማመስገን የቀልብን እረፍት መረጋጋትን ያመጣል። አንተ በጣም ውጥረት ላይ ሆነህ አላህን ስታመሰግን ቀልብህ ወይንም ደግሞ ልቦና ትሳክንልሃለች። ሌሎቹ ደግሞ ለምስጋናይም ምስጋና ያስፈልገዋል ይላሉ። እኛስ ስለተሰጠነው ምን ያክል አመስግነናል? የተሰጠን ኒዕማ ካጣናቸው ነገር እጅግ የበዙ ናቸውና አላህን እናመስግን። አልሐምዱሊላህ። ውድና የተከበራችሁ አድማጮቻችን፣ አሁን ደግሞ ከኢስላም እንስቶች ጥንቅራችን በእህታችን ዘህራ ሰዒድ እየተዘጋጀ ይቀርብልናል። ወደዛው እንለፍ።
የኢስላም እንስቶች።
ይህ ዝግጅታችን በኢስላም ታሪክ ውስጥ ሱመያ የሆኑ እንስቶችን የህይወት ገድል የምንዘክርበትና የእንስቶች ትውውቅ መሰናዶ ነው።
የኢስላም እንስቶች።
ብር መላክ አልቻልኩም።
እንደ ነቢይ ሚስት አኢሻ ያላቸው ቦታ ላቅ ያለ ነበር። ለሁሉም ሴቶች በሁሉም ዘመናት በሞዴልነት ሲጠቀስ የሚኖር ቀላልና ያልተወሳሰበ ህይወትን ነበር ይመሩ የነበረው። ነቢዩ ሰለላሁ ዐለይሂ ወሰለም በህይወት ውጣ ውረዶችና በዳዕዋ ስራ እጅግ ተዳክመውና ልባቸው በሀዘን ተጎድቶ ወደ ቤት ሲመጡ በልዩ የማጽናናትና የማስደሰት ችሎታቸውን ተጠቅመው ሸክማቸውን ሁሉ ያራግፉላቸው ነበር። አኢሻ ረዲየላሁ ዐንሃ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሆነው የነቢዩን ንጹህ ፍቅር፣ እዝነት፣ መልከ መልካምነት እንጂ ከዚህ ውጭ አንድም ቀን ቅንጦት የሚባል ነገር ሊያዩ ቀርቶ ከአጠገባቸውም ደርሶ አያውቅም። በቤት ውስጥ ደረቅ ቴምርና ውሃ ካለ ከዓለም ላይ ምርጥ የተባለው ማዕድ እንደተዘጋጀ ነበር የሚቆጠረው። አኢሻ ረዲየላሁ ዐንሃ ከሁሉም በላይ የሚታወቁበት እድለኛ የሆኑበት ጸጋቸው ወሰን የሌለው የማወቅ ትጋታቸውና ብሩህ አእምሯቸው መሆኑ አይካድም። አኢሻ ረዲየላሁ ዐንሃ ከአቡ ሁረይራ፣ ከዓብዱላህ ኢብኑ ዑመር እና ከአነስ ኢብኑ ማሊክ ጋር የሚደመሩ በርካታ ሐዲሶችን ያስተላለፉ ናቸው። ተወዳጁ ባለቤታቸው ነቢዩ ሰለላሁ ዐለይሂ ወሰለምም የሃይማኖታችሁን ጉዳይ ከዚች መልከ ቀይ ወይዘሮ ተማሩ በማለት የእውቀታቸውን አድማስ ሰፊ እንደሆነ ምስክርነት ሰጥተዋል። ነቢዩ ሰለላሁ ዐለይሂ ወሰለም ከመሰናበቻ ሀጅ ተመልሰው ብዙም ሳይቆዩ በጠና በመታመማቸው መሞቻቸው መቅረቡን አውቀውት ነበር። በዚያን ጊዜ በየተራ ወደ ተለያዩ ሚስቶቻቸው ሲወሰዱ ነገ የማን ተራ ነው? ነገ የት ነው የምትወስዱኝ? በማለት ይጠይቁ ነበር። ይህን የሚያደርጉት የዓኢሻ ተራ ናፍቀው መሆኑን የተረዱት ሌሎች ሚስቶቻቸው ተመካክረው ተራቸውን ሁሉ ለዓኢሻ እንዲሰጧቸውና ነቢዩም ከዓኢሻ ዘንድ ሆነው እንዲታመሙ መፍቀዳቸውን ገለጹላቸው። በዚህ አይነት ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሰይደቲ ዓኢሻ ረዲየላሁ ዐንሃ ቤት ሄደው ቀን ሌሊት ሰይደቲ ዓኢሻ ይንከባከቧቸው ጀመር። ህመማቸው የጠናባቸው በመሰላቸው ጊዜ አባትና እናቴ መስዋዕት ይሁንልዎት ይሉ ነበር። በዚህ ሁኔታ ላይ እያሉ የአላህ ውሳኔ አይቀርምና በዓኢሻ ጭን ላይ እንደተደገፉ ነበር ህይወታቸው ያለፈው። ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከዚያው ከሞቱበት ቦታ ከሰይደቲ ዓኢሻ ረዲየላሁ ዐንሃ ቤት ውስጥ ነበር የተቀበሩት። ተወዳጇና ብልህ ባለቤታቸው ሰይደቲ ዓኢሻ ረዲየላሁ ዐንሃ ከነቢዩ ጋር የቆዩት ለ10 ዓመታት ያክል ሲሆን እርሳቸውን ካጡ በኋላ ግን ብቻቸውን 50 የሚሆን ዓመታትን አሳልፈዋል። እነዚያን ጊዜያቶችም ከየቦታው የሚመጡ ወንዶችም ሆኑ ሴቶች ከአላህ ከቸራቸው የእውቀት ማዕድ በማካፈል መጪውን ትውልድ በዒልም ባህር ለመዝፈቅ የአላህን ድን ለሰዎች በማስተማር አላሁ ሱብሓነሁ ወተዓላን ብቻ በመገዛት የእርሱን ውዴታ የሚያስገኙ በጎ ምግባራትን በመፈጸም አሳለፉት። ታላቋ የእውቀት ማዕድ ሰይደቲ ዓኢሻ ረዲየላሁ ዐንሃ በረመዳን ወር 17ኛው ቀን በ57ኛው ዓመተ ሂጅራ በ66 ዓመታቸው ይህችን ዓለም በሞት ተሰናበቷት። አላህ መልካም ስራቸውን ይውደድላቸው። ስለ ሰይደቲ ዓኢሻ ረዲየላሁ ዐንሃ የነበረን ትረካ ይህን ይመስላል። ቀጣይ በሌላ እንስቶች የምንመጣ ይሆናል። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱ።
كل شيء السلام عليك حبيب الله السلام عليك خليل القدرة الله عليك خير السلام عليك مذهب القوم الله عليك قيوم السلام عليك السلام عليك يقود الأزرار الله عليك
ውድና የተከበራችሁ አድማጮቻችን፣ ባለን ነገር አላህን ማመስገን እንደዚሁም ደግሞ የሌለንን ደግሞ አላህን አመስግነን የሌለንን መጠየቅ፣ ያሉንን ነገራቶችን በአግባብ መጠቀም እንዳለብን በዛሬው ኒሳእ ሬዲዮ ምዕራፍ 2 ክፍል 12 የሬዲዮ ዝግጅታችን እያወሳን ቆይታ አድርገን ነበረ። አብራችሁን ስለነበራችሁ ከልብ እያመሰገናችሁ ለቀጣይ ሳምንት ደግሞ ቀጠሮ አስይዘናችሁ የዛሬውን ፕሮግራማችንን በዚህ እንቋጫለን። ከፕሮግራሞች ጋር አብረናችሁ ቆይታ አድርገን የነበርነው እኔ እህታችሁ ማኤድ አህመድ ከእህቶቼ ከባልደረባዬ ሰዓዳ ሙሐመድ እንደዚሁም ደግሞ ፋጢማ ሙሐመድ፣ ዘህራ ሰዒድ እና ከአመቱላህ ጋር በጋራ በመሆን ነበረ። በቀጣይ ሳምንት አላህ በሰላም ያገናኘን። አለይኩም ወረህመቱላሂ ወበረካቱ።
عليك.